ሰላም ሰላም ውድ የ Student All Tube ቤተሰቦች፣ እንዴት ናችሁ? ሰላም በያላችሁበት ይብዛልኝ። ያው thumbnail ላይ እንዳያችሁት ዛሬ ከላይ እንደምታዩት የሆና ከ1995 2011 እና የ2014 15 entrance exam grade 9 በእያንዳንዱ unit የወጡ ከ1995 እስከ 2011 ድረስ ያሉ ጥያቄዎችን የማስቃኛችሁ ይሆናል ማለት ነው። ለዚህ አስተማሪና ቁም ነገር አዘል YouTube channel አዲስ የሆናችሁ like፣ share እና subscribe በማድረግ በተለይ በተለይ ለ grade 12 ተማሪዎች share እንድታደርጉልኝ ከጌታ ፍቅር ጋር አሳስባችኋለሁ ማለት ነው። Okay፣ ዛሬ ስለ ሁኔታው ቅኝት በእያንዳንዱ ስለወጡ ጥያቄዎች የትኛው ላይ ማተኮር እንዳለባችሁ፣ የትኛው ላይ ጊዜያችሁን ሰጥታችሁ ማየት እንዳለባችሁ እሱን በዚህ part ላይ የማሳያችሁ ይሆናል። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ያው እንደምታውቁት ባዮሎጂ grade 9 biology and technology የሚል ጥያቄ ነው ማለት ነው። ከ1995 እስከ 2014 15 ድረስ የመጡ ጥያቄዎች ይኸውና እያሳያችሁ እሄዳለሁኝ። እነሱን ደግሞ ምን ላይ ማተኮር እንዳለባችሁም እዚህ ጋር እነግራችኋለሁ ማለት ነው። ያው ባዮሎጂ ማተኮር ያለባችሁ unit 1 እስከ 14 15 ጥያቄ ብቻ ነው የወጣው። ስለ institution ኖች አዲስ አበባ ዩኒቨርሲቲ institution አለ። እነሱን institution ኖች እስከ ስድስት ይደርሳሉ። እነሱንም በደንብ አድርጓችሁ እዩዋቸው። ሌሎች ደግሞ ስለነ በየነ ጴጥሮስ፣ አክሊሉ ለማ እነሱን ደግሞ በደንብ አድርጋችሁ እዩዋቸው ማለት ነው። ችላ እንዳትሉ። ቢያንስ ከ100 ጥያቄ ሁለት ጥያቄ ማጣት ማለት በጣም ትንሽ ነገር እንዳልሆነ እንድታውቁ ስለምፈልግ ነው ማለት ነው። ወደ ቀጣዩ ደግሞ ይዣችሁ ስሄድ ደግሞ ባዮሎጂ የሆና unit 2 cell biology ላይ ማለት ነው። የ cell biology የመጡ ጥያቄዎች ናቸው ማለት ነው። እዚህ ጋር ደግሞ በደንብ አትኩራችሁ ማየት አለባችሁ። ስለ genetic material፣ plasma membrane፣ ስለ ribosome፣ ribosome በሁለት ቦታ ይከፈላል። Rough endoplasma reticulum እና endoplasma reticulum በመባል ይከፈላሉ። እነሱንም በደንብ አድርጋችሁ እንድታዩ እዚህ ጋር advice አደርጋችኋለሁኝ ማለት ነው። እነ cell wall፣ nucleus፣ vacuole ምን እንደሆኑ እነሱን በደንብ አድርጋችሁ እዩዋቸው ማለት ነው። በደንብ አድርጋችሁ እዩዋቸው እና ስለ ribosome ቅድም ያልኳችሁ ጥያቄዎች እንደነዚህ አይነቶቹ ብቻ ናቸው entrance ላይ የሚመጡት እንጂ ሌላ ከሰማይ የሚመጣ ነገር የለም ማለት ነው። ይኸውና በነገራችን ላይ ይህ ጥያቄ እስከ 50 ጥያቄ ወጥቶበታል ማለት ነው። ይኸውና እንደምታዩት ትንሽ ቢያንስ አሪፍ አድርጋችሁ ማንበብ ይኖርባችኋል። ጥያቄዎችን መስራት ይኖርባችኋል ማለት ነው። እነዚህን ጥያቄዎች አይታችሁ እንዴት እንደሚወጡ ከተረዳችሁ it's okay፣ entrance ማለፍ ተውና መስቀል የሚከለክላችሁ ማንም እንደሌለ መናገር እፈልጋለሁ ማለት ነው። እዚህ ጋር ይኸውና already እስከ 60 እስከ 70 ምናምን ጥያቄዎች አሏቸው ማለት ነው። It's wide ነው ማለት ነው። በጣም ነው ማለት ነው። እዚህ ጋር ደግሞ የምመክራችሁ ነገር ይህን ቪዲዮ አውርዳችሁ በ VidMate ም በ YouTube ማየት ትችላላችሁ። ግን እኔ advice ማድረጋችሁ ቪዲዮ ስልካችሁ ላይ ጥራት የሚቀንስባችሁ ከሆነ በ high quality አድርጋችሁ YouTube ላይ አውርዳችሁ ማይታይ ከሆነ zoom አድርጋችሁ YouTube ላይ እዛው ማየት ትችላላችሁ ማለት ነው። እዛው ማየት ትችላላችሁ። Advice አደርጋችኋለሁ በጣም እዛ quality ም ስላለው ማለት ነው YouTube ላይ። ያው unit 2 ላይ ዘጠነኛ class ላይ እስከ already 74 ጥያቄ የሆና እስከ 74 ጥያቄ ወጥቶበታል ማለት ነው። ያው ትንሽ አይደለም ማለት ነው። ዋነኛው በጣም እጅግ በጣም ለተማሪዎች ብዙ ተማሪዎች በጣም የከበዳቸው ተማሪዎች እኛም ያኔ ስንማር የከበደን unit ይሄ ነው ማለት ነው። ያኔ ዘጠነኛ class እያለን ስንማር የነበረው unit በጣም አስቸጋሪ ይሄ ነው። ይህ በተለይ entrance exam ላይ በአንድ አመት ውስጥ እስከ አምስት፣ ስድስት፣ ሰባት፣ ስምንት ጥያቄ በአንድ እስከ ስምንት ጥያቄ ውስጥ አታጡትም ማለት ነው። እሱንም ያው እዚህ መስመር ላይ በመስመር አሳያችኋለሁ። ይህ ጥያቄ ብቻ የሚገርማችሁ ነገር እስከ 100 ምናምን ጥያቄ ወጥቶበታል ማለት ነው። Please unit 2 እና unit 3 ላይ እጅግ በጣም ትኩረት አድርጋችሁ አንብቡ። በተለይ በተለይ ይህን human biology and health የሚለውን እጅግ በጣም በጣም አድርጋችሁ ጊዜ ሰጥታችሁ በአንዴ የሚሸመደድ ነገር አይደለም። በአንድ ቀን የሚያልቅ unit አይደለም። ቢያንስ ለዚህ unit ብቻ እስከ 3 ቀን 4 ቀን ወስዳችሁ አንብባችሁ መጨረስ ግድ ይላችኋል ማለት ነው። ለዚህ unit ብቻ ነው። ለዛው ዝም ብላችሁ በአንድ ቀን ብቻ አንብባችሁ ገረፍ አድርጋችሁ የምትተው ስላልሆነ በደንብ deeply እያያችሁ እንድትሄዱ በዚሁ advice አደርጋችኋለሁ ማለት ነው። Advice አደርጋችኋለሁ ማለት ነው። ይሁንና እዚህ ጋር እዩት፣ ካርቦሃይድሬት፣ ቫይታሚን። ይሄ በነገራችን ላይ ይሄ unit ማለት ነው፣ ካርቦሃይድሬት፣ ቫይታሚን እነዚህ ምናምን ካሉት ከዘጠነኛ class unit ማለት፣ sorry፣ ከ11ኛ class unit 11 biology new curriculum ከ unit 3 enzyme ጋር ትንሽ ስለሚገናኝ እሱንም የሚገናኘውን ያገናኛችሁ የማይገናኘውን ደግሞ እየለያችሁ ማንበብ ትችላላችሁ ማለት ነው። እዩት፣ ጥያቄው እጅግ በጣም ከምላችሁ በላይ widest ጥያቄ ነው ማለት ነው። 100 ምናምን ጥያቄ ነው። ይኸውና እያሳዩችሁ ይሄዳሉ። ስለ ATP፣ ስለ DNA፣ RNA እዚህ ጋር ያወራችኋል። ስለ ኦክሲጂን፣ ስለ water። ይኸውና ቅድም እንዳልኳችሁ 46 ጥያቄ lipid፣ protein፣ ቫይታሚን እያለ express አድርጎላችኋል ማለት ነው። Express አድርጎላችኋል ማለት ነው። ይኸው ደግሞ እዚህ ጋር ደግሞ ይህን ጥያቄ መልሱን እላዩ ላይ ማየት ትችላላችሁ። መልሱንም እዚህ በዚህ check ማድረግ ትችላላችሁ። አሁን ለምሳሌ 49ኛ ጥያቄ እኒ 49ኛ ጥያቄ ስናይ which of the following breathing structure separates human thorax and abdomen? A diaphragm፣ B bronchus፣ C ribs፣ D trachea ይላል ማለት ነው። The correct answer should be is ይኸውና በጠቆር ባለ ቀለም ተሰምሮበታል። መልሱ diaphragm ይሆናል ማለት ነው። Diaphragm ይሆናል ማለት ነው። ብልህ የሆናችሁ ብቻ፣ ያላወቀ ደግሞ ሌሎች መጽሐፍ refer እያደረጋችሁ ማየት ትችላላችሁ። ያው እዚህ ጋር ጠቆር ባለችዋ ስላየው ነው ማለት ነው። እነዚህ correct የሆኑ መልሶች ናቸው ማለት ነው። ያውና ማየት ትችላላችሁ። እስከ 100 ምናምን ጥያቄ ነው። የሚገርማችሁ ነገር ይህ unit ላይ እንዳትቀልዱ please፣ እንዳትቀልዱ። ይህን ደግሞ እያያችሁ ያላችሁ ተማሪዎች please grade 11፣ 9th፣ 10th ልትሆኑ ትችላላችሁ። Please, please ለ grade 12 ተማሪዎች share አድርጉላቸው please እባካችሁ። ይህም ቪዲዮ እያያችሁ ያላችሁ የ12ኛ class ተማሪም ከሆናችሁ እባካችሁ ይህን ቪዲዮ share አድርጉ እላችኋለሁ ማለት ነው። Share አድርጉላችሁ ለ grade 12 ተማሪዎች። ምክንያቱም እኔ ቃል በገባሁላችሁ መሰረት ከዘጠነኛ class ጀምሮ እስከ 12ኛ class ያለውን ከ1995 እስከ 2015 ለቅላችኋለሁ ብዬ ቃል ስለገባሁኝ እባካችሁ ይሄን ለነሱ አድርሱልኝ፣ አድርሱልኝ ማለት ነው። አድርሱልኝ። ይኸውና እንደምታዩት እስከ 100 ምናምን ጥያቄ ነው። ለዛ ነው ችላ መባል የለበትም ይህ ጥያቄ። እናንተ ደግሞ በአንድ ቀን ለመጨረስ ጥረት እንዳታረጉ፣ በብዙ ቀን በ3 ቀን እንደዛ ለመጨረስ ካሰባችሁ ለመያዝም አይከብዳችሁም ማለት ነው። ለመያዝም አይከብዳችሁም። ግን በአንድ ቀን ብቻ እንጨርሳለን እሱን ትተን entrance exam ጥያቄ እንሰራለን ካላችሁ በፍጹም የማይሆን ነገር ነው ማለት ነው። በፍጹም የማይሆን ነገር ስለሆነ ትኩረት አድርጋችሁ እንድታዩ advice አደርጋችኋለሁ ማለት ነው። ከዚህ ሆኖ advice አደርጋችኋለሁ ማለት ነው። እዩት። በጣም group blood አለ። Group A፣ B፣ AB፣ O blood እሱን በደንብ አድርጋችሁ እያያችሁ እንደሆነ ጥያቄዎች ተደጋግሞ እየመጡ ይገኛሉ። ተደጋግሞ የመጡ ጥያቄዎችንም እንዴት አድርገው እንደሚያመጡ በደንብ አድርጋችሁ እየተገነዘባችሁ ማለት ነው። ይህን ካያችሁ it's very amazing ነው ማለት ነው። እዩት ጥያቄው እኔ እንደውም ካሰብኩት በላይ ከ120 በላይ ነው ጥያቄው እየሄደ ያለው። እዩት በደንብ አድርጋችሁ፣ ጥያቄው እኔ ካሰብኩት በላይ ነው እየሄደ ያለው ማለት ነው። በደንብ አድርጋችሁ እዩት፣ እዩት በደንብ አድርጋችሁ እዩት። 185 ጥያቄ ማለት ነው። የትኛውም አሳያችኋለሁ። Grade 10 ላይም grade 11 ላይም 12 ላይ አሳያችኋለሁ። 185 ጥያቄ የወጣበት exam unit የለበትም። ይሄ ብቻ ነው 185 ጥያቄ የወጣበት ማለት ነው። በደንብ አድርጋችሁ ትኩረት ስጡ Please እባካችሁ ትኩረት ስጡ። ሌሎችንም ቪዲዮዎችንም እለቅላችኋለሁ። አብዛኛው የሚያተኩሩባቸውን ቦታ እነሱንም እሰራላችኋለሁ። Comment ላይ እንዲሰራላችሁ እናንተም comment ላይ መጻፋችሁን እንዳትረሱላችኋለሁ ማለት ነው። ይኸው እንደምታዩት unit 4 microorganism and disease ይላል ማለት ነው። ይኸው እነሱም ጥያቄዎች አሉ። እነሱን ደግሞ ስለ trypanosomiasis በሽታዎቻቸውን እንዴት አድርገን protect እንደምናደርግ cause ኡን እና result ኡን እነሱን ማወቅ በትንሹ በጣም አስፈላጊ ነው ብዬ አስባለሁ ማለት ነው። ይሁት በጣም ስላችሁ ይህን በጣም የሚጋነን አይደለም። ያው በጀነራል ባላችሁ እውቀት ባዮሎጂ ከዚህ በፊት የቆየ ልምድ ካላችሁ ባዮሎጂ ላይ ብዙ ብዙ መስራት የምትችሉ ተማሪዎች ይህን በቀላሉ መስራትም ትችላላችሁ ማለት ነው። ይህን ያህልም ሰፋ ያሉ እውቀትም የሚጠይቅ unit ስላልሆነ ማለት ነው። እና እንደምታዩት ይህም እስከ 50 በታች አይመስለኝም። ይኸውና እያያችሁት ነው። ያው already ከ50 በላይ ወይንም እንደዛ ይሆናል ብዬ አስባለሁ። ከ50 በታችማ አይሆንም። ያው እንደምታዩት ይህም already ከ unit 2 cell biology ከሚለው ጋር already ተቀራራቢነት አላቸው ጥያቄዎቻቸው። ያን ያህልም የተራራቁ አይደለም ማለት ነው። በደንብም አልተራራቁም ጥያቄዎቻቸው። እና ጥያቄዎች እንደምታዩት ይኸው የዋዛ አይደለም። የሆነ ራሱ እንዲህ ይወጣል ብዬ አላሰብኩም ነበር። የጥያቄዎች ራሱ ከ cell biology በጣም ትኩረት የሚሰጥበት unit ነው ማለት ነው። ይኸው እስከ 95 ጥያቄ፣ 95 ጥያቄ ወጥቶበታል ማለት ነው። ይኸው ማየት ትችላላችሁ። እስከ 95 ጥያቄ ወጥቶበታል ማለት ነው። ይህ ደግሞ የዘጠነኛ class unit 5 classification ነው ማለት ነው። እነዚህ classification of insect እነሱን ደግሞ divide ኦችን በደንብ አድርጋችሁ ታይኮዲ classification of Arachnida፣ Arthropoda፣ Crustacea፣ Cephalopoda እነሱንም Annelida፣ Chordata፣ Mollusca፣ Porifera የሚለውን እነሱን ደግሞ በደንብ አድርጋችሁ እዩ ማለት ነው። በተለይ በተለይ እነዚህ ስምንት classification ኖች አሉ። እነ phylum፣ Arthropoda፣ Coelenterata፣ Mollusca አሉ። እነሱ ደግሞ example ኦቻቸውን አይቻሉ 2016 አካባቢ example ኦቻቸውን በደንብ አድርጋችሁ እያዟችሁ ማለት ነው። Example ኦቻቸው ቀለል ብላችሁ ካለፋችሁ የመሸወድ chance ኣችሁ በጣም ከፍ ሲልም example ኦቻቸውንም በደንብ አድርጋችሁ እንድታዩ ከወዲሁ advice አደርጋችኋለሁ ማለት ነው። በደንብ አድርጋችሁ እዩ። ስለ genus፣ ስለ genus ኦች gene ምንድን ነው? እነሱንም በደንብ አድርጋችሁ ማወቅ ከእናንተ ይጠበቃል ማለት ነው። በደንብ አድርጋችሁ ማየት ይጠበቃል ማለት ነው። እነዚህን unit ኦች ማለት ነው። ቢያንስ ይህን አሪፍ ጥያቄ ይወጣበታል ማለት ነው። ይህንም በደንብ ትኩረት አድርጋችሁ እንድታዩ፣ ጥያቄዎቹ የዋዛ አይደሉም። ትሁት ይህም ወደ 90 ብቻ የሚሄድ እንዳይሆን፣ ይህ ወደ 90 ሄደ ማለት የሆና okay 87 ጥያቄ ወጥቶበታል። በጣም ትንሽ ጥያቄ ነው ማለት ነው። ያን ያህልም የሚያሰጋ አይደለም። በተለይ የምነግራችሁ unit 3 እና unit 4 ን በደንብ አድርጋችሁ አንብቡ ማለት ነው። ይሄኛው ደግሞ የመጨረሻኛው ደግሞ unit 6 environment ነው ማለት ነው። Environment ኡንም እያሳየው ይችላሉ። Environment ም ያው ከሰባተኛ class ስምንተኛ class ም በደንብ አድርጋችሁ ስለተማራችሁት ያን ያህልም የሚያወዛግብ ነገር የለም ማለት ፈልጋለሁ ማለት ነው። ያን ያህልም እናንተ የሚያወዛግብ ጥያቄ ከዚህ unit ይወጣል ብዬ እኔም አልጠብቅም። ያው ቀለል ቀለል ተደርጎ ከ environment ኣችን ጋር የተገናኘው connected የሆነው ነው ቪዲዮ ጥያቄዎችን የሚያወጡት ማለት ነው። ይኸውና እንደምታዩት widest አይደለም ጥያቄዎቹ፣ ቢያንስ ጥያቄዎቹ ከ60 ወይንም ከ50 በላይ ያልሆኑ ጥያቄዎች ናቸው። በብዙ አመት እንደዚህ የሚወጡ ጥያቄዎች ማለት ነው። ይኸውና ያውን ጥያቄ የመጨረሻ ላይ ያለው ጥያቄ አሁን ይሄኛው ከ2014 15 የወጡ ጥያቄዎች ናቸው ሁለቱም ማለት ነው። እንደዛ ናቸው ማለት ነው። በቀጣይ ደግሞ ይዤላችሁ የምመጣው የዘጠነኛ class ከ1995 እስከ 2014 15 ድረስ ያለውን entrance exam ይዤላችሁ እመጣለሁኝ። አዲስ ሆናችሁ subscribe በማድረግ ነባር ደግሞ like በማድረግ እንድታበረታቱን በትህትና ጠይቃችኋለሁኝ። ሌሎችን ቪዲዮዎችንም በደንብ አድርጋችሁ ውስጥ አሉ፣ application ኖችም አሉ። ከ entrance exam ያለምንም ክፍያ መጠቀም የሚችሉ application ኖችንም እነሱንም ሰርቻለሁ። እነሱንም ገብታችሁ ማየት እንዳትዘነጉ። ያልገባችሁ ነገር ካለ ደግሞ comment ላይ ማስቀመጣችሁን እንዳትረሱ። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ። ኮሚኒት ዜድ ነኝ።